ዛሬ በአንድነት የምንመለከተው መልእክት ተፈጸመ የሚል ነው። ሃሌሉያ! ተፈጸመ፣ ተፈጸመ። It is finished። ከዮሐንስ ወንጌል ምዕራፍ 19 ቁጥር 28 ጀምሮ ያለውን እስከ 30 ድረስ አነበዋለሁ። ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ። በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበረ። እነርሱም ሆምጣጤውን በሰፍነግ ሞልተው በሁሶጵም አድርገው ወደ አፉ አቀረቡለት። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ። እንጸልያለን። ሁሉን የምትገዛ የዘላለም አምላክ፣ ጻድቅና ቅዱስ እግዚአብሔር አምላካችንና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ክብርና ምስጋና ታላቅነት ሁሉ ለስምህ ይሁን። በዚህ ሰዓት ጌታ ሆይ፣ ቃልህ ሲነገር የቃልህ ፍቺ እንዲያበራ፣ ጌታ ሆይ፣ ቃልህ ስለታም ሰይፍ ሆኖ በውስጣችን እንዲሰራ፣ አቤቱ የዘላለም አምላክ እግዚአብሔር ሆይ፣ ከቃልህ የተነሳ በብርሃናት እንድንጥለቀለቅ፣ እንድናይ፣ እንድናስተውል፣ እንድናምን፣ እንድንታዘዝ ጸጋና ጉልበት እንድትሰጠን በኢየሱስ ስም እጸልያለሁ። አስተምረን በኢየሱስ ክርስቶስ ስም፣ አሜን። መቼስ ይሄን ወቅት እንደምታውቁት እንደ ኢትዮጵያውያን ከፊታችን ምናልባት እኛ ብቻ ወይም ደግሞ ጥቂት የኮፕቲክ ኦርቶዶክስ ተከታዮች ሀገሮች ካሉ የሚያከብሩት የስቅለትና የትንሣኤ በዓል ከፊታችን አለ። በግሪጎሪያን የቀን ቀመር የሚጠቀሙ ምዕራባውያን በሙሉ ደግሞ ባለፈው ይህንን በዓል አክብረዋል። ስለዚህ እንደ ኢትዮጵያውያን ከፊታችን፣ በውጪ እንደሚኖር፣ በምዕራብ ሀገር ውስጥ እንደሚኖር ደግሞ ከኋላችን አድርገን በእነዚህ በዓላት መካከል ነው ያለነው አሁን። ስለዚህ ስለ መከራው፣ ስለ ስቅለቱ፣ በመስቀል ላይ ስለተሰራው ስራ፣ ስለተከናወነው ነገር፣ ከዚያም ደግሞ ስለ ትንሣኤው የምናስብበት ጊዜ ነው። ባለፈውም ሳምንት ከዚህ አንጻር ነው የእግዚአብሔር ቃል የተነገረው። ዛሬ ደግሞ እኔ በዚህ እናገራለሁ። ምናልባት በሚቀጥለውም እንደዚሁ እየተባለ በእነዚህ ሳምንታት የጌታችን የኢየሱስ ክርስቶስን የማዳን ስራ እንመለከታለን። እኔ ዛሬ የማተኩረው አርብ ላይ ነው፣ ስነ ስቅለቱ ላይ ነው። ከዚያም ውስጥ ደግሞ አንዱን ቃል ብቻ ወስጄ በዛ ላይ ነው የእግዚአብሔርን ቃል የማካፍላችሁ። ጌታችን ኢየሱስ ክርስቶስ በመስቀል ላይ በተሰቀለበት ጊዜ እንደምታውቁት ለ6 ሰዓታት ቆይቷል መስቀል ላይ። ስነ ስቅለቱ ስርዓቱ ከተጀመረበት፣ እጆቹና እግሮቹ ከተጠረቁበት ጊዜ አንስቶ መስቀል ላይ ተንጠልጥሎ 6 ሰዓታት አሳልፏል። በእነዚያ ቆይታዎች አንድ በጣም የሚገርም ነገር አለ። መቼስ እውነት እውነት ለመናገር የጌታ ኢየሱስ ክርስቶስን ስቅለት በፊልም ስለሆነ የምናውቀው አይገባንም። በስዕል ስለሆነ የምናውቀው አይገባንም። ከልጅነታችን ጀምሮ ስዕል ስናይ አድገናል። ስለዚህ መስቀል ላይ የተጣበቀ ሰው፣ መስቀል ላይ የተለጠፈ ሰው ነው የምናየው። ከዚህ ቀደም The Passion በሚል ሜል ጊብሰን የሰራው የስቅለት ፊልም በብዙዎች ዘንድ በጣም ተጋኗል ተብሎ ብዙ ተብሎበታል። ወገኖቼ፣ እንኳን ሊጋነን በፍጹም ምንም አልገለጸውም፣ ሊገልጸውም አይችልም። በመሰረቱ መስቀል ላይ የተሰቀለ ሰው እንዴት ነው የሚቆየው? 6 ሰዓት አስቡት። እንዴት ነው የሚቆየው ብላችሁ ስትሉ ሚስማር አይደለም፣ እኛ ሚስማር እንለዋለን። Just ችግሩ ምንድን ነው? ሚስማር ስንል የሚመጣልን ስዕል ምንድን ነው? የቆርቆሮና የብረታ ብረት ፋብሪካ የሰራውን የ12 ቁጥር ሚስማር ነው የምናስበው። እኛ ድሮ ቤት ሲሰራ አጠና የሚመታበት ሚስማር ነው የምናውቀው። ወገኖቼ፣ እንደሱ አይነት የሚሰራ ፋብሪካ በጊዜው ስለሌለ ችንካር ነው። ችንካር ማለት የምናውቀው እኛ ድንኳን ስንተክል ነው። ድሮ ድሮ የእድር ድንኳን ስንተክል ድንኳኑን የምንወጥርበት፣ ካስማዎቹን የምንወጥርበት፣ ለመወጠር የምንጠቀምበት ችካል፣ ያ የዛ አይነት ሚስማር ነው። ስለዚህ እጆቹ ላይ እግሮቹ ላይ እነዚህ ሚስማሮች ተመተው ከእንጨቱ ጋር ተጠርቋል። Okay፣ የሚገርማችሁ ነገር ችግሩ ምንድን ነው? የሰውነት weight ክብደት፣ ያን የሚያህል ክብደት በዚህ ላይ ሲንጠለጠል አስቡት። ስለዚህ መስቀል ላይ የተሰቀለ ሰው ትልቁ ችግሩ weight ክብደቱን ሲለቀው ምን ላይ ነው የሚያርፈው? እጁ ላይ ነው የሚያርፈውና እጁ ላይ የሚፈጠረውን ስቃይ ማሰብ ትችላላችሁ። ስለዚህ እጁን ለማሳረፍ ደግሞ ምን እንደሚያደርግ ታውቃላችሁ? እግሩ ላይ እነዛ ሚስማሮቹ ላይ እዛ ላይ ክብደቱን አድርጎ ቀና ማለት አለበት እጁን ለማሳረፍ። ያን ጊዜ እግር ላይ የሚፈጠረውን ማሰብ ትችላላችሁ። ስለዚህ እያፈራረቀ ነው እና የሚኖረውን ነገር አስቡት። በጣም በጣም ዘግናኝ ነው። ያ ብቻ አይደለም። መስቀል ላይ ያለ ሰው መናገር አይችልም። ምክንያቱም suffocated ነው የሚሆነው። ምክንያቱም ይሄን በሚለቀው ጊዜ መጥቶ ሰውነቱ እዚህ ላይ ስለሚያርፍ ለመናገር በጣም ከባድ ነው። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በቆየባቸው 6 ሰዓታት ሰባት ነገሮችን ተናግሯል። እነዛ ታዋቂ የሆኑ ሰባቱ ቃላት መስቀል ላይ ጌታ ኢየሱስ ክርስቶስ የተናገራቸው ቃላቶች አሉ። ከነዛ ውስጥ አንዱና የመጨረሻው ይሄ አሁን የምናየው ተፈጸመ የሚለው ነው። ተፈጸመ የሚለው ነው። በጣም የሚገርመው ይሄንን የተናገረው መጨረሻ ላይ ነው። መጨረሻ ላይ ነው። መስቀል ላይ ሰው ሲሞት እንዴት ነው የሚሞተው? እንደምታውቁት በ bleeding ነው የሚሞተው። ደም ይፈሰዋል። ኢየሱስ ክርስቶስ ቢያንስ በስድስት የተለያዩ ቁስሎች፣ ክፍተቶች ደም ይፈሰው ነበር። ስለዚህ መስቀል ላይ የሚሞት ሰው፣ in fact ማንኛውም ሰው ሲሞት እየደከመ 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 ሄዶ ከዚያ በኋላ ምንድን ነው የሚሆነው? አይኑን መግለጥ ያቅተዋል፣ ወይም ደግሞ መናገር ያቅተዋል። ከዛ በኋላ እየደከመ ነፍሱ ትወጣለች። እንደዚህ ነው ሞት። የምን መጨረሻ ጥግ ነው? የድካም። ህመምም እኮ ድካም ነው። ሰው ሲያመው እኮ ይደክመዋል አይደል እንዴ? ግን ድካም ሄዶ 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 የመጨረሻው ነፍስን ማሳደር የማይችልበት ደረጃ ላይ ሲደርስ ይሄዳል። ስለዚህ ግራፉን ብታዩት እንደዚህ ነው። In fact በሆስፒታሎች ላይ ብዙ ጊዜ ምንድን ነው የምትሉት? ዛሬ ብዙ ብዙ ዶክተሮች አሉን። ምንድን ይሄ ግራፉን የሚያሳየን የሰውየውን አተነፋፈስ rhythm፣ አዎ፣ rhythm ኡን የሚያሳየን monitor አለ እና monitor ኡን አይታችሁ እንደሆነ ደህና ሲሆን በደንብ zigzag አለው አይደል እንዴ? በደንብ ግራፉ ወጣ ገባ አለው፣ ደህና ነው ማለት ነው። ከዛ በኋላ ግን እየቀጠነ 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 ሄድና መጨረሻ ላይ መስመር ይሆናል። ቀጥተኛ መስመር የለም ማለት ነው አለ። Okay, that's it። ወገኖቼ፣ ጌታ ኢየሱስ ክርስቶስ ግን የሞተው ሞት ከመጀመሪያው አዳም ጀምሮ በዓለም ላይ ሰዎች ሁሉ የሞቱትን አይነት ሞት አይደለም። ሌሎች ሁሉ የድካም ሞት ሞተዋል፣ የሽንፈት ሞት ሞተዋል። ኢየሱስ ክርስቶስ ግን የድል ሞት ነው የሞተው። ሃሌሉያ! ምክንያቱም በሞቱ ነው ድል የነሳው። ሞት መሸነፍ ነው እኛ የምናውቀው። የእሱ ሞት ግን የድል ሞት ነው። ስለዚህ የሚገርማችሁ ነገር ሉቃስ ማርቆስም አንድ የሚገርም ነገር ዘግበውልናል። ምን እንዳሉ ታውቃላችሁ?
በታላቅ ድምፅ ጮሆ ነፍሱን ሰጠ ይላሉ። ሃሌሉያ አሜን። ጌታ ኢየሱስ የጨረሰው በድካም አይደለም። እንደዚህ ነው የሚለው። ቆይ፣ እርግጠኛ ነኝ እንደ ሐኪም ሰው ሲሞት አይተሃል አደለ? ዶክተር ጥቤ፣ ሰው ሲሞት አይተሃል እና በታላቅ ድምፅ ጮሆ የሚሞት አጋጥሟችሁ ያውቃል? ዶክተሮቹን አሳቃቸው ነገሩ። በታላቅ ድምፅ ጮሆ አይገርማችሁም? ለእኛ ምንም ላይመስለን ይችል ይሆናል። ከዚህ በፊትም እኮ አንብበነዋል። ግን እዛ ስር የነበረ አንድ ብዙ ሰው ሲሞት ያየ በጣም ልምድ ያለው የሮማ መቶ አለቃ ነበረ። No, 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 no፣ ይሄ ሰውዬ የእግዚአብሔር ልጅ ነበር አለ። ይሄ ተራ ሰው አይደለም አለ። ምንድን ነው እንዲህ እንዲል ያሰኘው ካላችሁኝ፣ አሟሟቱ በታላቅ ድምፅ ጮሆ። ወገኖቼ፣ በታላቅ ድምፅ ለመጮህ energy ይጠይቃል፣ ጉልበት ይጠይቃል፣ አቅም ይጠይቃል። በታላቅ ድምፅ ጮሆ ነፍሱን ሰጠ። ምክንያቱም ነፍሱ ተወስዳበት አይደለም፣ ነፍሱን ሰጥቶ ነው። ሃሌሉያ! ነፍሴን ከኔ ማንም አይወስዳትም፣ በፈቃዴ አኖራታለሁ። ሃሌሉያ! በፈቃዴ አኖራታለሁ። ስለዚህ ጌታ ኢየሱስ ክርስቶስ ተወስዶበት ሳይሆን ፈቅዶ ነው ነፍሱን ያኖረው። በፈቃድ ነው፣ በኃይል ነው፣ የኃይል ሞት ነው። Okay። ስለዚህ ተፈጸመ አለ። ምን ማለቱ ነው? ሰው እኮ በጥይት ተመቶ ሲሞት ተፈጸምኩ ነው የሚለው አደለ? ጨረሱኝ፣ ተጨረስኩ ነው። ወይም ደግሞ እዛው ጨርሰው ይላሉ አለ ሰዎች፣ ጨርሰው ይላሉ። ማለት ትንሽ ተመቶ ምናምን ሲንፈራገጥ ጨርሰው ይባላል። ስለዚህ ሰዎቹ ናቸው የሚጨረሱት። ኢየሱስ ክርስቶስ ግን ጀመረ እንጂ አልተጨረሰም። ሃሌሉያ! ምክንያቱም ከ3 ቀን በኋላ ይነሳል፣ አዲስ ፍጥረት ይጀምራል። ሃሌሉያ! ስለዚህ ኢየሱስ ክርስቶስ "I am finished" አላለም። ተፈጸምኩ አላለም። ተፈጸመ ነው ያለው። It is finished. It is finished. It is finished. ተፈጸምኩ አላለም፣ ተፈጸመ። ምንድን ነው የተፈጸመው? Okay፣ አንድ ነገር ለመፈጸም መጀመር አለበት። ምክንያቱም መፈጸም የምን ተቃራኒ ነው? የምን ሌላ ጥግ ነው? የመጀመር። ስለዚህ አንድ የተጀመረ ነገር አለ ማለት ነው። አንዳንዶች ይህ የተጀመረው ስራ የተጀመረው ኢየሱስ ክርስቶስ መስቀል ላይ ሲወጣ ይመስላቸዋል። አይደለም። የተጀመረው ኢየሱስ ክርስቶስ በቤተልሔም በረት ሲወለድ ይመስላቸዋል። አይደለም። የተጀመረው በዘፍጥረት ምዕራፍ 3 ላይ የሰው ልጅ በኃጢአት ሲወድቅ ይመስላቸዋል። አይደለም። የተፈጠረው እግዚአብሔር ሰማይን ሲዘረጋ፣ ምድርን ሲመሰርት፣ ዓለማትን ካለመኖር ወደ መኖር ሲያመጣ ይመስላቸዋል። አይደለም። እህስ? ኦ ሃሌሉያ፣ ሃሌሉያ። ወገኖቼ፣ ዮሐንስ ራእይ ምዕራፍ 13 ቁጥር 8ን ሄዳችሁ ስትመለከቱ ዓለም ከመፈጠሩ አስቀድሞ በታረደው በግ የሕይወት መጽሐፍ ስማቸው የተጻፈ ይላል። ዓለም ከመፈጠሩ አስቀድሞ በታረደው በግ። ሃሌሉያ። ወገኖቼ፣ ኢየሱስ ክርስቶስ መቼ ነው የታረደው በግ የተባለው? የታረደው በግ የተባለው ወገኖቼ ሰው በኃጢአት ሲወድቅ አይደለም። ብዙ ሰዎች ወገኖቼ ይሄንን የእግዚአብሔርን የማዳን ስራ ምን አድርገው ነው የሚያስቡት? እግዚአብሔር original ሐሳብ ነበረው። ሰውን ፈጥሮ ያ ሰው በቃ እንደዚህ እንዲኖር ምናምናምን ነበር ሐሳቡ። ነገር ግን unfortunately ሰው በኃጢአት ወደቀ። ስለዚህ እግዚአብሔር ምን ማበጀት ነበረበት? መፍትሄ። ስለዚህ መስቀል plan B ነው ብለው ያስባሉ። እግዚአብሔር በቃ ያኛው fail ሲያደርግበት፣ ሲወድቅበት ይሄኛውን አደረገ ብለው ያስባሉ። ወገኖቼ፣ አንድ ነገር ላረጋግጥላችሁ፣ የእግዚአብሔር ሐሳብ ወድቆ አያውቅም።
እግዚአብሔር original ሐሳቡን ቀይሮ አያውቅም፣ አይቀይርምም። ይሄንን ወገኖቼ በዘመኔ ሁሉ አይቻለሁ። በመሰረቱ መጽሐፍ ቅዱስ የሚነግረን ዘፍጥረት 1 እስከ 3 ባለው ክፍል የምታዩትን ነው። ራእይ መጨረሻ ላይ የምታዩት ሁሉንም እግዚአብሔር original ሐሳቦቹን በሙሉ የፈለገ ተግዳሮት ቢገጥማቸው፣ የፈለገ አይነት ነገር ውስጥ ቢያልፉ ያመጣቸዋል እንደገና። ያንን original ሐሳቡ ጋር ነው እግዚአብሔር stick የሚያደርገው፣ ይዞ የሚቀጥለው ያንን ነው። ስለዚህ አንድ ነገር ልንገራችሁ። ዮሐንስ ራእይ ምዕራፍ 13 ቁጥር 8 ይሄን ይነግረናል። ዓለም ሳይፈጠር አስቀድሞ በታረደው በግ፣ ከዓለም ፍጥረት ጀምሮ በታረደው በግ የሕይወት መጽሐፍ ስማቸው የተጻፈ ብሎ ይነግረናል። ይሄን በደንብ አረጋግጬ ነው ማልፈው፣ በደንብ ውስጣችሁ እንዲቀረጽ። ያ ብቻ አይደለም። እስቲ አንደኛ ጴጥሮስ ምዕራፍ 1 ቁጥር 18ን እስከ 21 ያለውን ተመልከቱ። በጣም የሚገርም ክፍል ነው፣ ብናየው ደስ ይለኛል። አንደኛ ጴጥሮስ ምዕራፍ 1 እንደዚህ ይላል። በተለይ በተለይ በአዲሱ ትርጉም የሚያነበው ሰው ካለ በጣም ነው ደስ የሚለኝ። በአዲሱ ትርጉም የሚያነበው ሰው ካለ፣ okay፣ በዩ ጮክ ብለህ ታነብልናለህ። ምዕራፍ 1 የምፈልገው እኔ ቁጥር 19 ነው፣ ግን ከ18 ጀምሮ እስቲ ጮክ ብለህ አንብበው።
በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ከቀድሞ አባቶቻችሁ ከወረሳችሁት ከንቱ ከሆነ ሕይወት የተዋጃችሁ በሚጠፋ ነገር በብር ወይም በወርቅ እንዳልሆነ ታውቃላችሁ። ነገር ግን እናንተ የተዋጃችሁ ነውርና እንከን እንደሌለበት በግ ደም በክርስቶስ ክቡር ደም ነው። እርሱም አስቀድሞ የታወቀው ዓለም ከመፈጠሩ በፊት ሲሆን አሁን ግን በመጨረሻው ዘመን ስለ እናንተ ተገለጠ።
እርሱም የታወቀው ዓለም ከመፈጠሩ በፊት ሲሆን አሁን ግን በመጨረሻው ዘመን ስለ እናንተ ተገለጠ። ተመልከቱ፣ ይሄ ትዕይንት ማለት ኢየሱስ ክርስቶስ አይደለም እኮ የታወቀው ዝም ብሎ፣ እሱማ የታወቀ ነው፣ ምንም ጥያቄ የለውም። ነገር ግን ይህም ነው የሚለው፣ ይህም ዓለም ከመፈጠሩ አስቀድሞ ታወቀ። ምኑ? ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ስለዚህ በክቡር የክርስቶስ ደም መዋጀታችን መቼ ታወቀ? ዓለም ሳይፈጠር አስቀድሞ ታወቀ። ነገር ግን ይላል እዚህኛ የድሮ ትርጉም ላይ፣ እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታንም ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ። ወገኖቼ፣ ስለ እኛ ተገለጠ እንጂ በመጨረሻ የታወቀው ግን መቼ ነው? ሃሌሉያ። ይሄ ብቻ አይደለም። ሐዋርያት ሥራ ምዕራፍ 2 ላይ ልውሰዳችሁ። ሐዋርያት ሥራ ምዕራፍ 2 ቁጥር 23 እንደዚህ ይላል። ሐዋርያት ሥራ ምዕራፍ 2 ቁጥር 23። እርሱንም ይላል፣ የናዝሬቱ ኢየሱስን ነው። ምክንያቱም ከላይ ቁጥር 22 ላይ የናዝሬቱ ኢየሱስ ብሎ ነው የጀመረው። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። ወገኖቼ፣ ይሄ ዝም ብሎ የሆነ ነገር ሳይሆን ይሄ ክፍል እንደሚነግረን በእግዚአብሔር በተወሰነው ሐሳቡና በቀደመ እውቀቱ። ይሄ የተወሰነ ሐሳብና የቀደመ እውቀት የሚሉት ቃላቶች ጠንካራ ቃላቶች ናቸው። ዓለም ሳይፈጠር፣ ከዘላለም ዘመናት በፊት፣ ከሁሉ አስቀድሞ የሚልና የእግዚአብሔር original ሐሳብ ማለት decree ነው፣ የተወሰነ ነው። Sovereign God፣ ሁሉን የሚችል እግዚአብሔር የወሰነው ነው። ሃሌሉያ። ስለዚህ የተጀመረ ነገር ነው የሚፈጸመው። ዓለም ሳይፈጠር የተጀመረ ነገር ነው። ረዥም ነው፣ ሰፊ ነው፣ ግዙፍ ነው፣ ዘላለማዊ ነው፣ ትልቅ ነው። Okay፣ ምንድን ነው ጌታ ኢየሱስ ክርስቶስ ያለው? ወገኖቼ፣ በግሪክ ቋንቋ ስናየው ቴቴለስታይ ነው ያለው በታላቅ ድምፅ ጮሆ ቴቴለስታይ። ይህን ቃል ለምንድን ነው የምታነሳው? ለምሳሌ በእንግሊዝኛ ብታዩት "It is finished" ሶስት ቃል ነው አይደለ እንዴ? ነገር ግን በግሪኩ አንድ ቃል ነው። ደግነቱ በአማርኛችንም ስናየው አንድ ነው። ቴቴለስታይ ተፈጸመ። ግን ለምንድን ነው ወደ ግሪኩ ትርጉም የሄድከው ብላችሁ ካላችሁኝ በዚያን ዘመን በነበረው በግሪክ አኗኗር ውስጥ፣ ባህል ውስጥ፣ መስተጋብር ውስጥ ይሄ ቃል በጣም የታወቀ ቃል ነው። ቴቴለስታይ ከተባለ የሚናገረው ነገር አለ። ማን ነው እስቲ ይሄንን ቃል የሚጠቀመው ካላችሁኝ፣ ይሄንን ቃል መሐንዲሶች ይጠቀሙት ነበር። መቼ ነው የሚጠቀሙት መሐንዲሶች ካላችሁ፣ አንድ ፕሮጀክት ሲሰሩ ይቆዩና ምናልባት መቅደስ ሊሆን ይችላል፣ ምናልባት ቤተ መንግስት ሊሆን ይችላል። የሆነ ትልቅ ፕሮጀክት ይሰሩና እንደምታውቁት ረዥም ዓመት ነው የሚፈጅባቸው። ታስታውሳላችሁ፣ ስለ መቅደሱ ጌታ ኢየሱስ ክርስቶስ አፍርሱት እኔ በ3 ቀን አነሳዋለሁ ብሎ ሲል ምንድን ነው በጣም ሰዎች ግራ የተጋቡትና የተናገሩት? እንዴ ይሄ እኮ ለ40 ምናምን ዓመት አይደለ ሲሰራ የኖረ መቅደስ ነው፣ ሲገነባ የኖረ ነው። ይሄ ማለት ምንድን ነው? ትውልድ ያልፋል እኮ ማለት ነው። አንዳንዴ ማለት ሲጀመር የነበሩ ሰዎች ሲጨረስ አይኖሩም። መጨረሻ ላይ ግን እላይ አናቱ ላይ ያለውን ጉልላት ወይም ድምድማት ያኖራሉ። ያ የምን ምልክት ነው? አለቀ ማለት ነው። ስለዚህ ያ በሚቀመጥበት በሚያልቅበት ጊዜ ሙሉ በሙሉ ፕሮጀክቱ ሲጠናቀቅ መሐንዲሱ ዋናው የአናጺዎቹ አለቃ ቴቴለስታይ ይላል። ሃሌሉያ! ቴቴለስታይ አለቀ፣ ተፈጸመ። Wow! ሌላው ቴቴለስታይ የሚለውን ቃል በዚያን በመጀመሪያው ክፍለ ዘመን ዓለም ውስጥ የሚናገረው የሚያውጀው ጀነራል ነው። የጦር ጀነራል። የጦር ጀነራል ከንጉሱ የተቀበለውን የጦር ትዕዛዝ ይዞ ሰራዊቱን አስከትቶ ወደ ጦር ሜዳ ይሄዳል። ወገኖቼ የዛን ዘመን ውጊያ እንደ ዛሬው በድሮን አይደለም። ይገባችኋል? ኢራቅ ላይ፣ አፍጋኒስታን ላይ አንድ ወጣት መኪና ነድቶ ማክዶናልድ double burger ገዝቶ እሱን እየገመጠ ወደ ስራ ሄዶ የሆነ አንድ የማይታወቅ ቦታ ላይ እንትኑን አሳይቶ ምናምን ገብቶ የሆነ ክፍል ውስጥ ቁጭ ብሎ የ game stick ኦቹን ይዞ ከሱ በፊት የነበረውን ሰራተኛ ምናምን ተሰናብቶ ከዛ በኋላ ቁጭ ብሎ እዚህ ላይ ገጥሞ ከዛ በሬዲዮ እየሰማ ድሮኗን ይከታተላል። እና ትዕዛዝ ነው የሚቀበለው። ምታ ሲባል የሆነ ነገር ነው እዚህ ጋር የሚጫነው። የት? ሚሺጋን ውስጥ። የት ነው የሚተኮሰው? ኢራን ወይ ኢራቅ or ሶማሊያ or somewhere። በዛን ጊዜ ጦርነት በጣም savage ነው። በጣም ፊት ለፊት ነው። መከታከት ነው። አድካሚ ነው እና ጦርነት የሚካሄደው በሰው ኃይል ነው። ሰው እየተገበረ ነው። ከዚያም ይሄድ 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 ይሄድና ወገኖች ፊት ለፊት በጣም ብዙ ሰራዊት ነው ወገኖች። አንዳንድ ጊዜ መጽሐፍ ቅዱስ ላይ እንኳን እንትናም 300,000 እንትና ዘመተ እንትናም ምናምን እያለ ሲል አንዳንድ ጊዜ እንዲያውም ቁጥር ይጠፋቸውና እልፍ ምናምን ሁሉ ይላሉ። እልፍ ይላሉ። ምክንያቱም ቁጥር ታውቃላችሁ፣ አሁን አሁን ነው የበዛው። አሁን አሁን ነው የበዛው እንጂ እኛ ሀገር ቁጥር በጣም እንትን ነው። እንዲያውም በወላይትኛ ይመስለኛል ቁጥር ይቆጥሩ ይቆጥሩ ይቆጥሩና ኢትዮጵያ ውስጥ መጨረሻ ላይ ሲበዛባቸው ጡማ ነው ምናምን ይላሉ ካልተሳሳትኩኝ። ምን ማለት ነው ብዬ ስጠይቅ በቃ ጨለማ ነው ማለት ነው። ጨለማ። ከዛ በኋላ ቁጥር የለውም፣ ቁጥር የለሽ ነው። It's amazing። ስለዚህ በጣም ብዙ ሰው ነው የሚሄደው። አንዳንድ ጊዜ ሰው ሞቶ ስለማያልቅ በቃ ረዥም ይሆናል ጦርነቱ፣ ረዥም ይሆናል፣ ይጓተታል። መጨረሻ ላይ ግን አንደኛው ሲያሸንፍ፣ ሁሉን ሲጨርስ ወይም ሲማርክ ወይም ሁሉን ነገር ሲቆጣጠር፣ ያን ጊዜ ወዲያውኑ ለጥሩ ሯጮች ከመካከል መልምሎ ለንጉሱ መልእክት ይልካል። ምንድን ነው የሚለው ካላችሁኝ፣ ተተለስታይ፣ ተፈጸመ። It is finished. It is finished። ሌላው ይሄ ቃል ከሁሉ በላይ የሚታወቀው ቴቴሌስታይ የሚለው በንግድ ዓለም ውስጥ ነው። በንግድ ዓለም ውስጥ አንዳንድ በጣም ትላልቅ ግዢዎች ይደረጋል፣ ይካሄዳሉ። እና ብዙ ከዛ በፊት ድርድር አለ። ታውቃላችሁ፣ አሁን እንኳን አንዳንድ ትላልቅ property ሽያጭ በሚካሄድበት ጊዜ እንደ ዝም ብሎ ሱቅ ሄዳችሁ እንደምትገዙት አይነት ነገር የሚገዛ አይደለም። በተለይ አሜሪካ ውስጥ በጣም የሚገርመኝ ነገር ግዢ ተጀመረ ይባልና አንዳንድ ጊዜ ወገኖች 6 ወር ይፈጃል፣ ዓመት ይፈጃል። ብዙ process አለው፣ ብዙ ህጎች አሉ። ከዛ በኋላ ግን ተነጋግረው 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 መጨረሻ ላይ ሲስማሙና ሲከፈል፣ ሙሉ በሙሉ ክፍያው ሲከፈልና ሲጠናቀቅ ያን ጊዜ ቴቴሌስታይ ይላሉ። ተፈጸመ፣ ውሉ ተፈጽሟል፣ ክፍያው ተፈጽሟል። ሌላው ሊቀ ካህኑ ነው። በዮም ኪፑር ቀን በዓመት አንዴ እግዚአብሔር ያለፈውን ዓመት ኃጢአት በሙሉ የሕዝቡን ኃጢአት ይቅር ብሎ አዲስ ዓመት በሚጀመርበት ጊዜ ወገኖቼ ሊቀ ካህኑ የሚተገብራቸው ስርዓቶች እጅግ በጣም ረቂቅና ብዙ ናቸው። ወደ ቅድስተ ቅዱሳን በሚገባ ጊዜ ስለ ራሱና ስለ ሕዝቡ የኃጢአት ማስተሰሪያ በግ ደም ይዞ ሲገባ በጣም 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 ብዙ ስርዓት ነው ያለውና አንዷን ቢተላለፍ ሊቀሰፍ ይችላል። መላእክት አሉ፣ ኪሩቤሎች አሉ፣ እዛ ሊቀሰፍ ይችላል። ከዛ የተነሳ ነው ይባላል ዙሪያው ቀሚሱ ላይ መጽሐፍ ቅዱስ ውስጥ አለ ሻኩራ የሚባሉ ቃጭሎች አድርጎ ነው የሚገባው። ዙሪያውን ልብሱ ራሱ የሊቀ ካህኑ ልብስ የዛለት የሚለብሰው ሻኩራ አለው፣ ቃጭል አለው። ለምንድን ነው ካላችሁኝ ማንም መግባት ስለማይችል በዓመት አንዴ ሊቀ ካህኑ ብቻ አንድ ብቻ ስለሆነ የሚገባው፣ እሱ እዛ ውስጥ ቢሞት ሌላ ሊቀ ካህን ስለሌለ፣ ገብቶ ሊያወጣው የሚችል ስለሌለ፣ መኖር አለመኖሩን ለማወቅ በምን check ያደርጋሉ? በሻኩራ በቃጭሉ። እሱም ደግሞ ምኑ ሞኝ ነው፣ ይንቀሳቀሳል። እዛ ውስጥ ገብቶ መቆም የለም። ገብቶ እስኪወጣ ድረስ በደንብ ይንቀሳቀሳል። ከዛስ ወገቡ ላይ ገመድ ይታሰር ነበር ይባላል። ምክንያቱም ድንገት ከሞተ የሚገባ ስለሌለ በምንድን ነው የሚያወጡት? በገመድ ጎትተው ነው የሚያወጡት። በዛ ሁሉ የሚያስፈራ ሁኔታ ውስጥ ገብቶ ስርዓቱን ፈጽሞ በአውራጣቱ እየነከረ በስርየት መክደኛው ላይ የበጉን ደም ረጭቶ ያለምንም ችግር ተጠናቆ ሲወጣ ቴቴሌስታይ ይላል። ተፈጸመ። ሃሌሉያ! ወገኖቼ ጌታ ኢየሱስ ክርስቶስ የተናገረው ይህ የፍጻሜ ቃል በጣም ብዙ የሚያስተጋባው ነገር አለ፣ ብዙ የሚለው ነገር አለ። Okay፣ እስቲ ምንድን ነው የተፈጸመው? Actually ወገኖቼ የኃጢአትን ችግር ጥልቀት፣ ውስብስብነት፣ ረቂቅነት፣ አስቸጋሪነት ካልተረዳን በስተቀር ጌታ ኢየሱስ ክርስቶስ የከፈለው ዋጋ አይገባንም፣ አይታየንም፣ አናደንቀውም። ዝም ብሎ ሃይማኖት ይሆንብናል። ዝም ብሎ መጽሐፍ ይሆንብናል። ዝም ብሎ ታሪክ ይሆንብናል። ዛሬ ስቅለትና ትንሣኤን የሚያከብሩ በሁሉም ዓለም ላይ ብዙ ናቸው። አዝናለሁኝ። እዚህ ሀገር ስቅለት ብላችሁ ዝም ብሎ ጉግል ብታረጉ፣ Easter ብላችሁ ጉግል ብታረጉ ኢየሱስ ክርስቶስ አይመጣላችሁም። ጉግል ላይ የሚመጣላችሁ image በሙሉ እንቁላል ነው። እንዴት የሚያሳዝን ነገር ነው! እንቁላል። እኛ ሀገር እንኳን ቢሆን በግ ይጨምሩበት ነበር ወይ ሌላም ቁርጥ ከብት ምናምን ምናምን ይጨምሩበት ነበር። እዚህ እንቁላል ብቻ ነው የሚመጣው። ወገኖቼ ጥልቀቱ ሊገባን ይገባል። ምን ኃጢአት ምን ያህል ችግር ነበር? Okay፣ ኢየሱስ ክርስቶስ በመስቀል ላይ የኃጢአትን ችግር የፈታው ሶስት የተለያዩ ቦታዎች ላይ ነው። ሶስት የተለያዩ ቦታዎች ላይ ነው። Well፣ የኃጢአት ችግር ሲባል እኛ ማን ጋ ነው የምናስበው? ሰው ጋር አይደል እንዴ? ሰው ጋር ያለ ችግር ነው። ሰው ነው ኃጢአተኛ። ስለዚህ ሰው ጋር ያለ ችግር ብቻ ያስባል። ወገኖች አንድ ነገር ልንገራችሁ፣ የኃጢአት ችግር ከሰው ይልቅ ከሰይጣንም ይልቅ የነበረው እግዚአብሔር ራሱ ጋር ነበር። መፈታት የነበረበት ችግር የነበረው እግዚአብሔር ጋር ነው። አውቃለሁኝ ግንባራችሁን ሰብሰብ ስታደርጉ፣ አይናችሁን ፈጠጥ ስታደርጉ በደንብ ገብቶኛል መልእክታችሁ። ምን ማለቱ ነው የሰውዬ እያላችሁ የኃጢአት ችግር ሰው ጋር ነው እንጂ ያለው እግዚአብሔር ጋር ምን ይሰራል? ዋናው ችግር፣ ከባዱ ችግር ከሰውም ይልቅ እንደገናም ደግሞ ከሰይጣንና ከመንግስቱ ከሰራዊቱ ይልቅ የኃጢአት ችግር የነበረው ራሱ እግዚአብሔር ጋር። እንዴት አይገርማችሁም? ጌታ ኢየሱስ ክርስቶስ በመስቀሉ ስራ እግዚአብሔርና ሰውን እንዳስታረቀ ብቻ ነው የምናስበው እኛ። እኔ ግን ነግራችኋለሁ፣ ሌላ እርቅ በራሱ በእግዚአብሔር ውስጥ መካሄድ ነበረበት። በራሱ በእግዚአብሔር ውስጥ። ተመልከቱ እስቲ ልጠይቃችሁ፣ መልሱልኝ እጃችሁን በማውጣት። እግዚአብሔር የእውነት አምላክ ነው የምትሉ እጃችሁን አሳዩኝ። መቼስ እያወቅኩ ነው አንሱ ምላችሁ እንደሆነ እንድትንቀሳቀሱ ፈልጌ ነው እንጂ የማይወጣ እንደሌለ ይገባኛል። ምክንያቱም እግዚአብሔር የእውነት አምላክ እውነት በቃ እንዲያውም እሱ ራሱ እውነት ነው አይደለ እንዴ? እውነት ነው። Okay፣ እስቲ እግዚአብሔር የምህረት አምላክ ነው የምትሉ አያችሁ፣ የነዚህ የሁለቱ ባህሪያት essence ስላልገባን ለእኛ ያለምንም ችግር እግዚአብሔር የእውነትም የምህረትም አምላክ ነው ብለን እንላለን። ብለን ያለምንም ችግር ነው የምንለው። አዎን የእግዚአብሔር እውነት የሚባል ባህሪ በውስጡ መኖሩ፣ ምህረት የሚባል ባህሪ በውስጡ መኖሩ እሱ ጋር አይጣሉም። ምንም ችግር የላቸው። ባህሪያቶቹ ናቸው ተስማምተው የሚኖሩ። ኃጢአት የሚለው ጉዳይ ላይ፣ የሰው ልጅ የሚለው ጉዳይ ላይ ሲመጣ ግን እነዚህ የሚጻረሩ የሚጣሉ ባህሪያት ናቸው። እስቲ አንድ ጥያቄ ልጠይቃችሁ። አቶ እውነቱ የሚባል ዳኛ እንደ ስሙ እውነቱን ብቻ የሚከተል በእውነቱ ብቻ የሚፈርድ ዳኛ፣ እንደገና ደግሞ አቶ ምህረቱ የሚባሉ እንደ ስማቸው በምህረት ማድረግ ብቻ የሚፈልጉ አለዛ የማይመቻቸው የሚያማቸው ዳኛ ሁለቱ ቢሰየሙና አንድ ወንጀለኛ ቢመጣ አቶ እውነቱ አንድ ነገር ልንገራችሁ፣ ሲጀመር ሰውየውን ቀና ብለው አያዩትም። የሚያዩት መጽሐፍ መጽሐፉን ነው። መጽሐፉ ምን ይላል? የገደለ ይገደል የሚል ከሆነ ሰውየውንም አያዩትም። አለቀ። ምስክር ይሰማሉ፣ ያያሉ። በእርግጥ አርጎታል ወይ ነው ማወቅ የሚፈልጉት። አርጎት ከሆነ ይሄን ላረገ ደግሞ የሚገባው ይሄ ከሆነ አቶ እውነቱ ምንድን ነው የሚሉት? እዚህ አይናቸው እዚህ ላይ ነው። አቶ ምህረቱ ደግሞ ባህሪያቸው ምህረት ከሆነ ከገባ ጀምሮ ማ ላይ ነው ያለው አይናቸው? ስለማያውቁት አይደለም እውነቱን፣ ግን አይናቸው ሰውየው ላይ ነው። ስለዚህ ሲሰሙ ማስረጃውን ምናምን ሰውየው እዛ ደረጃ ለመድረስ ምን እንዳስገደደው እንዴት እዛ ደረጃ እንደደረሰ ይገባቸዋል። ብል እያዩ ምንድን ነው የሚወስኑት? ነፃ ይውጣ ብለው ነው የሚሉት። እና ይመስላችኋል አንድ ነገር ተስማምተው እነዚህ ሁለቱ የሚወስኑ ነው? ምክንያቱም እውነትም ያመዋል እውነቱ serve ካልተደረገ፣ ምህረትም ያመዋል ምህረት ካልተደረገ። ለምንድን ነው ይሄ ችግር እግዚአብሔር ጋር ሊፈጠር? እግዚአብሔር ጋር ችግር አለ እያልኩ እኮ ነው። ግን የራሱ አይደለም። የሰው ልጅ በኃጢአት መውደቅ የፈጠረው ችግር ነው። ለምን ካላችሁኝ ችግሩን ላሳያችሁ። እግዚአብሔር አጥብቆ የሚወደው የሰው ልጅና አምርሮ የሚጠላው ኃጢአት ተገጣጠሙበት። This is a problem. This is a problem. ማለት መለየት እስካይቻል ድረስ ተገጣጠሙበት። ሰረጸ። ኃጢአት በሰው ውስጥ ሰረጸ። ኃጢአት ወደ ሰው ዘር ውስጥ ገባ። እንዲህ እንዲህ ብላችሁ ልትለዩት በማትችሉት መጠን። ስለዚህ እግዚአብሔር በጽድቅ ፈርዶ በእውነት ፈርዶ የሰውን ልጅ የሚገባውን ቅጣት በገሃነመ እሳት ውስጥ መስጠት ይችላል። ምንም ችግር የለበትም። ግን ምሕረቱ አይፈቅድም። ምክንያቱም ኃጢአት አምርሮ የሚጠላው ኃጢአት እንዲቀጣ ቢፈልግም እንኳ ነገር ግን አጥብቆ የሚወደው የሰው ልጅ እንዲጠፋ አይፈልግም። እውነቱ ደግሞ በቃ የሰው ልጅ ምሕረት ይደረግለትና ይዳን፣ የዘላለምን ሕይወት ይውረስ፣ የእግዚአብሔርን ሕይወት ይካፈል፣ ዓለም ሳይፈጠር ለሰው ልጅ የታሰበውን ተስፋ ሁሉ ይውረስ ብሎ ደግሞ እንዳይል እውነቱ ኃጢአት ሳይቀጣ፣ ኃጢአት የሚገባውን ቅጣት ሳያገኝ ቢያልፍ ጽድቁ እሺ አይልም። ስለዚህ በሰላም የኖሩትን እነዚህን ሁለት የአንዱን የእግዚአብሔር ባህሪያት በሰው በኃጢአት መውደቅ የተነሳ ውጥረት ውስጥ ገብተዋል። ውጥረት ውስጥ ገብተዋል። ወገኖቼ እግዚአብሔር ያሳያችሁ። ይሄ ቀላል ውጥረት አይደለም። ይሄ መለኮት ጋር ያለ ውጥረት ነው። ይሄ ትልቅ ጥያቄ ነው። ኦ ሃሌሉያ! የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለግሪኮችም ሞኝነት ነው። ነገር ግን አይሁድ ቢሆን ወይም ግሪክ ለተጠሩት ሁሉ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ወገኖቼ የጌታ ኢየሱስ ክርስቶስ መስቀል፣ በመስቀል ላይ የተሰራው ስራ የእግዚአብሔር ጥበብ ነው ስንል ምን ማለታችን ነው ታውቃላችሁ? እግዚአብሔር የጥበብ አምላክ ነው፣ ምንም ጥያቄ የለውም። ግን እግዚአብሔር ተጠቦ ተጠብቦ ተጠብቦ የመጣ የመጨረሻ የጥበቡ ጫፍ ነው። አይገርማችሁም? ለሰው ግን ምንድን ነው? ሞኝነት ነው። አንድ ተንጠለጠለ ሰው፣ በአሰቃቂ በሆነ መንገድ የሞተ ሰው ሞኝነት ነው። ነገር ግን ለእግዚአብሔር የጥበቡ ቁንጮ ነው፣ የጥበቡ ራስ ነው። ለምን ካላችሁኝ እነዚህን ሁለቱን በሱ ውስጥ ያሉትን ቅዱሳት ባህሪያት የተወጠሩትን፣ የሰው ልጅ በኃጢአት ከመውደቅ የተነሳ የተወጠሩትን ምን ያደረገ? ያስታረቀ፣ ያረገበ፣ ያስማማ፣ ሰላም ያመጣ ጥበብ ነው። እንዴት? ኦ ሃሌሉያ! ወገኖቼ መዝሙር 85ን አንዴ እንድናይ እፈልጋለሁ። መዝሙር 85 በጣም በጣም የሚገርም ነው። ዳዊት ከረዥም ጊዜያት በፊት የሰበከው የዘመረው አስገራሚ መዝሙር ነው። ሃሌሉያ ሃሌሉያ። ስለምንድን ነው የሚናገረው? ከላይ አውዱን ብትመለከቱት ስለ እግዚአብሔር ቁጣ ነው። ስለ እግዚአብሔር ቁጣ ነው። አቤቱ ለምድር ሞገስን አደረግህ፣ ያዕቆብን ምርኮ መለስክ ይላል። የሕዝብህን ኃጢአት አስቀረህ ነው የሚለው። ስለ ስርየት ነው የሚናገረው። አበሳቸውን ሁሉ ከደንህ፣ መዓትህን ሁሉ አስወገድህ፣ ከቁጣህ መቅሰፍት ተመለስህ ነው የሚለው። ኦ ሃሌሉያ። ይሄንን ስለ ቁጣ ነው የሚናገረው። ስለ ቁጣ፣ ስለ እግዚአብሔር የጽድቅ righteous indignation ነው የሚናገረው። ከዛ በኋላ ግን ይመጣ ይመጣ ይመጣና ቁጥር 10 ላይ ምሕረትና እውነት ተገናኙ። ማ ውስጥ? አረስ ንገሩኝ፣ ማን ውስጥ? በእግዚአብሔር ውስጥ። እንዴ ምሕረት ማ ውስጥ ነው ያለው? እውነት ማ ውስጥ ነው ያለው? ምን ሆነው ነበር? ተለያይተው ነበር። በምን ጉዳይ? በሰው ልጅ በኃጢአት መውደቅ ጉዳይ ተለያይተው ነበር። አሁን ግን ምን ሆኑ? My goodness! እንዴ ራሱ ተገናኙ እኮ ምን ስትሆን ነው የምትገናኘው? ተለያይተህ ከነበረ ነው አይደል እንዴ ተገናኙ የሚባለው? በእግዚአብሔር ውስጥ ተለያይተው ነበር፣ ተገናኙ ተገናኙ። ከዛስ ጽድቅና ሰላም ተስማሙ። ወገኖቼ የእንግሊዝኛው መጽሐፍ ቅዱስ ብታዩት እኔ የምደግፈው የግሪኩም ሐሳብ የሚያደላው ተሳሳሙ ነው የሚለው። They kissed each other ነው የሚለው። ተሳሳሙ። ተገናኝተህ ምንድን ነው የምታደርገው? ተነፋፍቀህ ስትገናኝ ትሳሳማለህ። በማ ውስጥ ነው የተሳሳሙት? በእግዚአብሔር ውስጥ ነው የተሳሳሙት። ተሳሳሙ ይላል። They kissed each other። እንግሊዝኛውን ማየት ትችላላችሁ። They kissed each other። ማናማ? ጽድቅና ሰላም። ምክንያቱም ጽድቅና ሰላምም ተቃራኒ ነበሩ። አሁን ግን ምን ሆኑ? ለምን ይመስላችኋል? ሐዋርያ ጳውሎስ ሁሌ መልእክቶችን ሲጽፍ እኮ ከእግዚአብሔር አባታችን ከጌታም ከክርስቶስ ጸጋና ሰላም ለእናንተ ይሁን እኮ የሚለው በጸጋ የመጣ ሰላም ነው። ይሄ በኢየሱስ ክርስቶስ ስራ የመጣ ሰላም ነው እኮ የሚለው። ስለዚህ ምን ሆኑ? ተስማሙ፣ ተሳሳሙ። ምን ይላል? እውነት ከምድር በቀለች፣ ጽድቅም ከሰማይ ተመለከተች። እግዚአብሔርም በጎ ነገር ይሰጣል፣ ምድራችን ፍሬዋን ትሰጣለች። ጽድቅ በፊቱ ይሄዳል፣ ፍለጋውን በመንገድ ውስጥ። ተመልከቱ ወገኖቼ የሆነውን ነገር። Divine solution ነው የሰጠው for divine challenge፣ ለመለኮታዊ ተግዳሮት መለኮታዊ መፍትሄ ነው የተሰጠው።
መስቀል ላይ እንዴት ተሳሳሙ፣ መስቀል ላይ እንዴት ተገናኙ ካላችሁኝ፣ ተመልከቱ። እግዚአብሔር አምርሮ የሚጠላውን ኃጢአት ወሰደና አጥብቆ የሚወደው ልጁ ላይ አደረገው። You see፣ አረገውና ለገዛ ልጁ ሳይራራ፣ ሃሌሉያ። ሮሜ 8 ላይ እንደዚህ ነው የሚለው፣ ለገዛ ልጁ ሳይራራ ነው የሚለው። እንደገና ሮሜ 8:3 ላይ ሄዳችሁ ስትመለከቱ ከስጋ የተነሳ ሕግ ስለደከመ መፈጸም የተሳነውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ ልኮ ፈጽሞታል ይለናል። ፈጽሞታል። በኃጢአተኛ ስጋ ምሳሌ ልኮ ምን አድርጎታል? ፈጽሞታል ይልና በጣም የሚገርም ቃል ይናገራል። እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ከዚህ በኋላ ኃጢአትን በስጋ ኮነነ ይላል። ምን እንዳደረገ ታውቃላችሁ? እግዚአብሔር አምርሮ የሚጠላውን ኃጢአት አጥብቆ በሚወደው ልጁ ላይ አደረገና የእኛን ሁሉ ኃጢአት ነው ያደረገው። ተመልከቱ፣ የእኛን ሁሉ ኃጢአት አድርጎ በዚያ በትልቅ እጁ፣ በኃይለኛ እጁ ሳይራራ ኃጢአትን መታው፣ ኮነነው፣ ቁጣውን አፈሰሰበት፣ ተበቀለው። መስቀል ላይ የሆነው ወገኖች ይሄ ነው። መስቀል ላይ ኢየሱስ ላይ መከራ ያመጣበት ሰው አይደለም። መስቀል ላይ ኢየሱስ ላይ መከራ ያመጣበት ሰይጣን አይደለም። እንዲያው መጽሐፍ ቅዱስ ምን ይላል? የአመፃ ልጅ መከራን አይጨምርበትም ነው የሚለው። ጠላት በእርሱ አይጠቀምም፣ የአመፃ ልጅ መከራን አይጨምርበትም። አሁን የዚህ ዓለም ገዥ ይመጣል አለ ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 13 ላይ ይመጣል፣ ግን በእኔ ላይ አንዳች የለውም አለ። ተመልከቱ ወገኖቼ፣ የሰይጣን ያመጣበት መከራ አይደለም፣ ሰው ያመጣበት መከራ አይደለም። ነገር ግን የእግዚአብሔር መከራ ነው። የእግዚአብሔር መከራ እግዚአብሔር ላይ የእግዚአብሔር ቁጣ ነው። እግዚአብሔር ማ ላይ ያለው ቁጣ? ያንተ ኃጢአት ላይ፣ ያንቺ ኃጢአት ላይ፣ የኔ ኃጢአት ላይ፣ የዓለም ሁሉ ኃጢአት ላይ ያለውን ቁጣውን። ወገኖች፣ ያን ነገር ልንገራችሁ። እኛ አሁን በዜና እንኳን ስንሰማ እንትኖች እንትኖች እዚህ አካባቢ የነበሩ እንትኖችን ገደሉ ሲባል ምንድን ነው ውስጣችሁ የሚነደው? ቁጣ አይደለ እንዴ? ቁጣ። እንደዚህ እንደዚህ አይነት ሕፃን ልጅ ደፈረ ምናምን የሚል ዜና ስታነቡ ምንድን ነው ውስጣችሁ የሚነደው? ቁጣ። እዚህ ጋር እንደዚህ እንደዚህ ቁጣ። እኛ እንኳን እንደ አቅሜቲ ምን እናደርጋለን? እንቆጣለን። አቅም ስለሌለን ነው እንጂ ወገኖቼ፣ በዛ ጊዜ ብናገኝ፣ በተቆጣንበት ሰዓት ብናገኝ፣ እድል ቢኖረን ምን እንደምናደርግ አናቅም። ወገኖቼ፣ ይሄ ደግሞ የእግዚአብሔር ቁጣ ነው። እኛ እኮ ሕጉን ያወጣነው አይደለም፣ ሕጉንም ምንጥስ ነን፣ ለራሳችን የምንተላለፍ ነን። ግን የሕጉ ባለቤት ቅዱስ የሆነው እግዚአብሔር ምን ያህል እንደሚቆጣ አስቡት። ስለዚህ ምን አደረገ? ባለ በሌለ ኃይሉ ኃጢአትን ቀጣ፣ ኮነነ። ያን ጊዜ ጽድቁ ረካ፣ ኃጢአት የሚገባውን ቅጣት አገኘ። ያን ጊዜ እውነቱ ረካ፣ ምክንያቱም ፍትህ ተፈጸመ። Justice was done. ከዛስ እግዚአብሔር ልጁን ኢየሱስ ክርስቶስን ሲያስነሳ አጥብቆ የሚወደውን የሰውን ልጅ ሁሉ ምን አረገ? አስነሳ። ሃሌሉያ። ስለዚህ መስቀሉ ሁለቱንም አረካ። ሃሌሉያ፣ አሜን። በመስቀሉ ስራ ኃጢአት ተኮነነ፣ እውነትና ጽድቅ ረኩ። በመስቀሉ ስራ የሰው ልጅ ዳነ። የሰው ልጅ አምኖ የሚድንበት ስራ ተሰራ። ልንገራችሁ፣ ኢየሱስ ክርስቶስ እኮ ራሱን ያቀረበው፣ ሐዋርያው ጳውሎስ ኤፌሶን ምዕራፍ 5 ቁጥር 2 ላይ እንደሚነግረን ራሱን እኮ ያቀረበው ለማን ነው? ለእግዚአብሔር ይላል። ለአብ ነው ያቀረበው። You see፣ ለእኛ አይደለም ያቀረበው። መስዋዕት ለሰው አይቀርብም።
ለአብ ነው ያቀረበው። ምን አድርጎ ነው ያቀረበው ካላችሁኝ፣ የመዓዛ ሽታና የተወደደ መስዋዕት መባ አድርጎ ነው ያቀረበው። በአጠቃላይ የብሉይ ኪዳንን መስዋዕቶች ሁሉ ያሳየናል። ምንድን ነው የምንመለከተው? Convince ማድረግ ነበረበት አብን በመስዋዕቱ። ወገኖቼ አንድ ነገር ልንገራችሁ፣ ይሄን አይነት መስዋዕት ለማቅረብ የሚበቃ ማንም የለም። ማንም ሰው ለማንም ሰው እንደዚህ ሊሰዋ አይችልም። ተሰውቶ ሊያድን አይችልም። ማንም። ኢየሱስ ክርስቶስ ለምን እንደሆነ ታውቃላችሁ? ትክክለኛ መስዋዕትና ብቁ መስዋዕት መሆን የቻለው ሚስጥሩ ያለው በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ነው። ምን ይላል? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን ልጁን ስለኛ ኃጢአት አደረገው ይላል። ኃጢአት ያላወቀውን የሚለውን ቃል በደንብ ላሳያችሁ። ግኖስኮ የሚለው ቃል ያላወቀ፣ አለማወቅ ሲል ምን ማለት ነው? እንግላችሁ ብዙ ሰዎች ኃጢአት ያላወቀውን ሲል ኢየሱስ ክርስቶስ ኃጢአትን አያውቅም ብለው ሲሉ፣ እውቀት የግሪኩ ቃል በሁለት ይከፍለዋል። አንደኛው informative የሆነ እውቀት ነው፣ በመረጃ የሆነ እውቀት ነው። እንዴ እግዚአብሔር ኃጢአትን ያውቃል። ስለሚያውቅ ነው እኮ የሚቆጣጠረው፣ ስለሚያውቅ ነው የሚቀጣው አይደል እንዴ? ስለሚያውቅ ነው ሕግን የሚሰጠው። ያውቃል፣ ማወቅ information ነው። ግን በምንድን ነው የማያውቀው? ሁለተኛው experiential ነው ማወቅ። ለዚህ እኮ ነው አዳምም ሔዋንን አወቃት ይላል አይደል እንዴ? አወቃት ሲል ኦ ለካ ሔዋን ነሽ አንቺ፣ ስለ አንቺ ነው የነገሩኝ የሰማሁት ምናምን ምናምን አይደለም እኮ። አወቃት ማለት experience አደረጋት ማለት ነው። ያውም inner የሆነ intimate የሆነ experience ኖረው ማለት ነው ከእሷ ጋር። አሁን የሚያውቃት profile ሏን አይደለም፣ መልኳን ምኗን ምኗን አይደለም፣ አሁን ማንነቷን ነው። መጽሐፍ ቅዱስ ለዚህ ግንኙነት ይሄንን ቃል የተጠቀመው። ለዚህ ነው ዮሴፍም ማርያምን በኩር ልጇን እስክትወልድ ድረስ አላወቃትም ይላል። The same word ነው፣ አላወቃትም ይላል። አንዳንዶች አሉ እንደሱ የሚሉ፣ በቃ አላወቃትም፣ እሷ ትሁን አትሁን አላወቃትም፣ መንፈስ ቅዱስ ጸሎላት ስለነበር ፊቷ ተቀይሮ ነበር አላወቃትም ብለው ይላሉ። ቃሉ ግን አንድ ነው፣ በጣም ግልጽ ነው። አላወቃትም። ስለዚህ ኃጢአት ያላወቀውን ሲል ምን ማለት ነው ወገኖች? ኢየሱስ ክርስቶስ ከድንግል ማርያም በቤተልሔም በረት ከተወለደበት አንስቶ፣ ነፍስ አወቀ ከምንልበትም ጊዜ አንስቶ፣ በመስቀል ላይ ተፈጸመ እስካለበት ጊዜ ድረስ የኖረውን ኑሮ በስጋ ስንመለከት አንድም የተላለፈው ነገር የለም። አንድም ሁል ጊዜ አባቱን ደስ የሚያሰኘውን ነገር በፊቱ ያደርግ ነበር። ስለዚህ የቀረበው መስዋዕት ንጹሕ መስዋዕት ነው፣ ፍጹም መስዋዕት ነው። ስለዚህ ያ ቀን ማለት ወገኖቼ ኢየሱስ ክርስቶስ የተሰቀለበት ቀን እነግራችኋለሁ፣ አብ በሰማይ እንደዛ ረክቶ አያውቅም። ደግነቱ ረክቶ ቀረ። ሃሌሉያ። አሁንም ማንም በዚህ ኢየሱስ፣ በዚህ መድኃኒት፣ በዚህ በተሰቀለው ጌታ በኩል ወደ አብ የሚመጣ ሁሉ ተፈጽሞለታል፣ ተሰርቶለታል፣ አልቆለታል፣ ተጨርሷል። ሰተት ብሎ ወደ ቅድስተ ቅዱሳን መግባት ነው። ሰተት ብሎ ወደ ዙፋኑ ክፍል መግባት ነው። አማላጅ አያስፈልገው፣ አስታራቂ አያስፈልገው፣ አጋፋሪ አያስፈልገው፣ እልፍኝ አስከልካይ አያስፈልገው። ሰተት ብሎ፣ ኦ ሃሌሉያ። ለዚህ ነው ሐዋርያው ጳውሎስ ለእስራኤላውያንም ለአይሁዳውያንም ለአሕዛብም በኤፌሶን ምዕራፍ 2 ላይ ሲጽፍ ምን አለ? መጥቶም አለ ርቃችሁ ለነበራችሁት ለእናንተም ቀርበውም ለነበሩት አለ። ምን ማለት መሰላችሁ? አሕዛብ እና አይሁድ የነበራቸው፣ አይሁድ በጣም privileged ነን ለእግዚአብሔር፣ ምክንያቱም ውስጥ ነን ብለው ነበር የሚያስቡት። ውስጥ ነን ብለው የሚያስቡት። No, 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 no፣ ቀርባችሁ ነበር እንጂ አልገባችሁም አላቸው። ምክንያቱም አንድ ትልቅ ግንብ ነበር በሮማይስጥ በግሪክና በአረማይክ የተጻፈ ያለበት ግድግዳ አለ።
ምን ይላል? ማንም አሕዛብ ከዚህ ግንብ አልፎ ቢገባ ይላል፣ ወደ አደባባይ፣ ወደ አይሁድ court፣ ወደ ወንዶች court ቢገባ በሕይወቱ ቆርጧል፣ በሕይወቱ ፈርዷል ነው የሚለው፣ ይገደላል። ስለዚህ ግንብ አለ። ከዓለም ዙሪያ የሚመጡ አሕዛብ እዛ ነው የሚሆኑት። ይሄ የአይሁድ ነው። ግን እናንተም ብትሆኑ ቀርባችሁ ነበር እንጂ አልገባችሁም። ስለዚህ ርቀውም ለነበሩት ቀርባችሁም ለነበራችሁት ሰላምን የምስራች ብሎ ሰበከ። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅም የተነገሩትን የትእዛዛትን ሕግ ሽሮ በሞቱ የጥልን ግድግዳ ያፈረሰ፣ በስጋው ሰውነት በሞቱ ሁለቱን ያስታረቀ፣ አይሁድና አሕዛብን ለማለት ነው ያስታረቀ። ደስ የሚለው ነገር ምንድን ነው? ሁለቱንም በአንድ አካል ከአብ ጋር ያስታርቅ ዘንድ ነው። በእርሱ ስራ በአንድ መንፈስ ወደ አብ መግባት አለን ይላል። ሃሌሉያ! ወገኖቼ ዛሬ እነግራችኋለሁ፣ ይሄንን ድምፅ የምትሰሙ ሁሉ በያላችሁበት በዚህ ቅጽበት የፈለግከውን ያህል ኃጢአተኛ ሁን፣ የፈለግሽውን ያህል ኃጢአተኛ ሁኚ። ወንድም ያሬድ የኔ የተለየ ነው፣ የኔ ከሰው የማይገጥም ነው የምትለው የምትዩም ይሁን፣ ነገር ግን በዚህ ሰዓት በቀራንዮ መስቀል ላይ ራሱን አሳልፎ በሰጠው በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን አይኖችህን ጨፍን፣ አይኖችሽን ጨፍነሽ በቀጥታ በእምነት ወደ አብ መግባት ትችላለህ። ደሙን ሲያዩ ኪሩቤሎች ሰይፋቸውን ዞር ያደርጋሉ። ደሙን ሲያዩ ኪሩቤሎች በክንፋቸው ይጋርዳሉ። መንገዱ ተከፍቷል። ቴተለስታይ፣ ተፈጽሟል። ኢየሱስ ክርስቶስ ስራህን ሰርቷል። ኃጢአተኛ የሆንከው በስራህ አይደለም። ኃጢአተኛ የሆንሽው በስራችን አይደለም። ኃጢአተኛ የሆንነው በአንድ ሰውዬ ስራ ነው ኃጢአተኛ የሆንነው፣ ወደንም ጠላንም። አዳም በኤደን ገነት በሰራው ስራ ኃጢአተኛ ሆንን። አንድ ነገር ልንገራችሁ፣ በራስህ ጻድቅ አትሆንም። በራስሽ ጻድቅ፣ በስራችን ጻድቅ አንሆንም። በአንድ ሰው ሆኖ በመጣ በእግዚአብሔር ልጅ ስራ ግን ጻድቅ ትሆናለህ። የራስህ ስራ ኃጢአተኛ ካላረገህ የራስህ ስራ ጻድቅ አያረገህም። ኃጢአተኛ የሆንከው አንድ ሰው አንድ ቀን ከዕለታት አንድ ቀን ከሱ የተወለድከው በስጋ አባትህ የሆነው አዳም የሰራው ኃጢአት ብቁ ከሆነ አንተን አንቺን ኃጢአተኛ ለማድረግ፣ እኛን ኃጢአተኛ ለማድረግ ወገኖቼ አንዱ ከእርሱ እንድንወለድ መንፈሱን የሰጠን የእግዚአብሔር ልጅ የኢየሱስ ክርስቶስ የቀራንዮ መስቀል ላይ ስራ ጻድቅ ሊያደርገን ይችላል። ቴተለስታይ፣ ቴተለስታይ፣ ተፈጸመ። It is finished። ኢየሱስ ጌታ ነው። እንጸልያለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ሆይ ለምድር እናገራለሁ፣ ለፍጥረት እናገራለሁ፣ ለሰማይ እናገራለሁ፣ ለምድር እናገራለሁ፣ ለጥልቁም እናገራለሁ። አዎ ተፈጽሟል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። በዚህ ቃል ውስጥ ኃይል አለ፣ የሚያድን ኃይል፣ ከአጋንንት እስራት ነፃ የሚያወጣ ኃይል፣ ከበሽታ የሚፈውስ ኃይል። ከሁሉ በላይ በዚህ ቃል ውስጥ ነፍስን ከሞት የሚያድን ኃይል፣ ሰማይና ምድርን የሚያስታርቅ ኃይል፣ ሰውን ከእግዚአብሔር ጋር የሚያስታርቅ ኃይል አለ። ሃሌሉያ። ጌታ ኢየሱስ እናመሰግንሃለን። በእውነት እናመልክሃለን። ወደን ፈቅደን እንገዛልሃለን። ከነፍሳችን፣ ከልባችን፣ ከውስጥ ሰውነታችን እናመሰግንሃለን። በአንተ ስራ ነው ይህ የሆነልን። ጌታ ሆይ እንደኛ አይነት ደካማ ሰዎች በድፍረት ቆመን አዎን ጸድቄአለሁ፣ አዎን ተቀድሻለሁ ለማለት ያበቃን ይሄ ስራህ ነው እንጂ የእኛ ማንነት አይደለም። ጌታ ሆይ ባንተና በዚህ የማዳን ስራህ እናምናለን፣ በዚህም ላይ እንቆማለን። ጌታ ሆይ ሰው ሌላ ተጨማሪ አያስፈልገውም ካንተ ውጭ።
ካንተ ሌላ አማላጅ፣ ካንተ ሌላ አዳኝ፣ ካንተ ሌላ አስታራቂ አያስፈልገውም። የመለኮትን ተግዳሮት በመለኮታዊ መፍትሄ የፈታህና በብቃት የፈጸምክ አንተ ነህ። ጌታ ሆይ፣ ያንን በሰባት ማህተም የተዘጋውን መጽሐፍ ሊፈታው የሚችል ባልነበረ ጊዜ፣ በሰማይ በምድር ከምድር በታችም ባልተገኘ ጊዜ፣ ዮሐንስ ስቅስቅ ብሎ ሲያለቅስ ከሽማግሌዎቹ አንዱ መጥቶ አታልቅስ፣ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስርና ዘር ማህተሙን ይፈታ ዘንድ ድል ነስቷል አለኝ። ዞርም ብዬ ስመለከት በዙፋኑ መካከል እንደታረደ በግ ቆሞ አየሁ። ኦ የታረደው በግ ክብር፣ ምስጋና፣ ታላቅነት፣ ኃይል፣ ስልጣን፣ ክብርም ሊቀበል ይገባዋል። ጌታ ሆይ ይገባሃል፣ ይገባሃል። ክብርን እንሰጥሃለን፣ እናመልክሃለን፣ እናመሰግንሃለን። እባክህ ይህ በወገኖቼ ሁሉ ዓይን ፊት ይሳል። ኢየሱስ ክርስቶስ እንደተሰቀለ በዓይናችሁ ፊት ተስሎ ነበር እንደሚል፣ ማን አዚም አረገባችሁ እንደሚል፣ እግዚአብሔር ሆይ ጠላት በብዙ መንገድ አዚም ሊያደርግብን፣ ይሄንን ከፊታችን ሊያጠፋና ወደ ግራና ወደ ቀኝ ዞር እንድንል ሌሎችን እንድናይ ሊያደርገን የሚወድ አለ። ነገር ግን እኔ ጸልያለሁ በዚህ ሰዓት በኢየሱስ ክርስቶስ ስም ጥርት ብሎ፣ ኩልል ብሎ፣ ፍንትው ብሎ እንዲሳል እጸልያለሁኝ። ጌታ በዚህ ሰዓት በኢየሱስ ክርስቶስ ስም የታመሙ እንዲፈወሱ፣ በዚህ ሰዓት በጭንቀት ውስጥ ያሉ እንዲያርፉ፣ በዚህ ሰዓት እግዚአብሔር ሆይ እነሆ በኃጢአት እስራት ውስጥ፣ በሱስ፣ በተለያዩ አይነት ክፋትና አመፅ የተተበተቡ ሁሉ በጌታ በኢየሱስ ክርስቶስ ስም ከዚህ ከሰሙት የወንጌል እውነት የተነሳ በዚህ ቅጽበት በማመን ነፃ እንዲወጡ በኢየሱስ ክርስቶስ ስም እጸልያለሁ። ክብር ሁሉ ላንተ ይሁን በኢየሱስ ክርስቶስ ስም፣ አሜን።